ሰው በላይ ከአለ ሰው በታች ነሽ። እዛ የአረብ ሀገር ከዳማ እየሰራሽ አንቺ ባለ
እኔ የምለው ደግሞ ይሄ ማነኛ ላይ አዲስ እብድ ምንድን ነው የሚያወራው? በየትኛው ሞራል ነው አንተ የአረብ ሀገር ሴትን ልታናንቅ የምትችለው? የእነሱ መስፈርት ታውቃለህ? ሲጀመር መከበር በከንፈር ነው። መከበር ካለብህ በአንደበት ነው የምትከበረው። ጸጉር እዚህ ጋር የበቀለው ነጭ ጸጉር አያስከብርህም። ንግግርህ፣ ስነ ስርዓት ነው የሚያስከብርህ። መስጅድ፣ ቤተ ክርስቲያን ሳይቀር፣ ትምህርት ቤት ሳይቀር፣ አስፓልት ሳይቀር የሚሰራው በማን ብር እንደሆነ ታውቃለህ? የታመሙ ወገኖች የሚታከሙት፣ መዋጮ የሚሰበሰበው፣ ወንድሞቻቸውን ያስተማሩት፣ እናትና አባቶቻቸውን ከደሳሳ ጎጆ አውጥተው ቆርቆሮ ያደረጉት እነማን እንደሆኑ ታውቃለህ? ገርዳሜ አስፓልት ራስ ምን አባቱ። በአረብ ሀገር ሴቶች ላይ አፍ መክፈት አያዋጣም። እውነቴን ነው የምልህ፣ ትዋረድ።
የአረብ ሀገር ከዳማ እየሰራሽ።
አረ በጀሊሉ ወገን እየተሳሰብን እንጂ አዲስ ተመዝጋቢ ሲመጣ ንገሩን አላላችሁም እንዴ? ደግሞ ማን ይሄን የሰው missed call ፈቶ የለቀቀብን? አረ missed call ማ ይበዛባል። የሆንክ call me back ነገር በቃ ፖለቲካውን ፎት ልከክ ፎት ልከክ አልሆን ሲልክ ወደ ከዳማ መጣክ። በነገራችን ላይ የምናጸዳው ሽንት ቤት ካንተ አፍ እንደሚጠራ ታውቀዋለህ ወይስ አታውቀውም? አባቱ የሰው ልጅ ባፉ በልቶ ባፉ አይጸዳዳም። እሺ ለወደፊቱ ማለት ነው። መላጣ ሁሉ ምሁር መስሏችሁ ስሩ የምታሽቃብጡ ልጆች ደግሞ እውቀትና ድርቀት የመለጠውን እያወቃችሁ እሺ። አንተም ይህን ቂጣ የቀደዱ አፍህን ይዘህ አርፈህ ተቀመጥ፣ አጥበን እንዳናሰጣ።
ሰላም አለይኩም ወረህመቱላህ ወበረካቱ። እንዴት ናችሁ? ውድ ስኬት ተከታታይ ሰላም ናችሁ ወይ? ከኔ ጋር አልሐምዱሊላህ። እንዴት ናችሁ ውድ ቤተሰቦች? ዛሬ ደግሞ ጫን ያለው መጣ። የምሬ ነው፣ እየሳኩ ነበራ። በነገራችን ላይ ከመሬት በላይ ከምድር በታች የሆንሽ የአረብ ሀገር ሽንት ቤት አጣቢ እየተባለ ነው በየቦታው እንግዲህ። በነገራችን ላይ ራሳችን የምናስከብረው እኮ እኛው ነን፣ የምናዋርደው እኛው። አሁን ይህ ሰውዬ እኮ አይታችሁት ከሆነ እንግዲህ ሽንት ቤት ማጠብ ለሱ ነውሩ ነው ማለት ነው። ያልተፈቀደለትን ሰው ግን ወይም ሴት አቅፎ መተኛት ለሱ በጣም ያው እንደ ጽድቅ ስላየው ማለት ነው። በነገራችን ላይ እንደዚህ ለፍቶ ሰርቶ ማግኘት ይሄ ታላቅነት ነው። ምናልባት ቪዲዮ ቢደርሰው ደስ ይለኛል። ያው ነግረውታል እንግዲህ የአረብ ሀገር ሴት ምን አይነት እንደሆነች ማለት ነው። ግን በነገራችን ላይ አንዳንዴ የራሳችን የምናሰድበው እኛ ነን ብዬ አስባለሁ። አሁን ነገ ይሄ ሰው እየታሞ ቢተኛ እንግዲህ የአረብ ሀገር ሴቶች ይድረሱልኝ እንጂ ብሎ ማለቃቀሱ አይቀርም። ደስ የሚለው ነገር የአረብ ሀገር ሴቶች ለራሳቸው እየቀለጡ ለሰው ሻማ ናቸው ማለት ነው፣ የሚያበሩ ናቸው። ግን የምሬ ነው የምላችሁ። አንዳንዴ ግን እኔ እናደዳለሁ። ምንድነው የሚያናድደኝ መሰላችሁ? የማንም ለሀጫም እንደዚህ መጦ ሲጨመላለቅ እነዚህ የአረብ ሀገር ሴት እኮ ገንዘቧን የምትቋጥርና የማትሰጥ ብትሆን ኖሮ አይ እነሱ እኮ እንደዚህ ያደርጉ ነው የሚባል። ለምን አውሮፓ ሀገር ሄዳችሁ አሜሪካ ሄዳችሁ እስቲ አህለል ኸይር ተጠይቆ የሚሰጥ እኮ የለም ታውቃላችሁ። የሆነ የፈለገ የሆነ ሰው ታምም ያለው ምናምን ብሎ ቢወድቅ ቢነሳ ማንም አይደርስላቸውም ኢላ የአረብ ሀገር ሴት ማለት ነው። እና እንደዛ ስለሆነ ነው እንደዚህ የሚያደርገው ማለት ነው። ለማንኛውም ወገናችን ተው ስነ ስርዓት ይኑርህ ማለት ነው። እና በዚህ አጋጣሚ ግን ምን እላችሁ ፈልጌ ነው፣ ይሄ አንድ አካል ሰውዬ ይሄ እንደዚህ ቢልም ብዙ ሰዎች እንደዚህ የሚሉ ሰዎች አሉ ማለት ነው። ሀታ ጤነኛ ወይም ደግሞ አለ አይደለ ሀታ በቤተሰብ ማለት ነው። እና ብዙ ጊዜ መርዳት እንኳ ያለብንን ማንን መርዳት እንዳለብን ብናቅ ራሱ እንደዚህ ብለው አይናገሩም ነበር ማለት ነው። እንደ ምሳሌ ብዙ ሰው ሲታመም ወደ አረብ ሀገር ነው የሚባል፣ ብዙ ችግር ሲፈጠር ወደ አረብ ሀገር ምናምን አለ አይደለ በቃ ችግርን ስለምታውቀው ከራሷ ይልቅ ለሰው ምናምን ትደርሳለች። እና ይሄ ነገር ጥሩ ቢሆንም መጀመሪያ ግን አንዳንዴ ለራሳችን መሆናችን የተሻለ ነው። ራሳችንን ስንሆን፣ ለራሳችን እውቀት ሲኖረን፣ ለራሳችን የምናረጋት ነገር ምናልባት እንደዚህ ማድረግ እንኳ ብንፈልግ ከኛ ተርፎም ቢሆን የተሻለ ነው። ለምን መሰላችሁ? እንደዚህ እንዳሁኑ የማንም ቆሻሻ መጦ ምራቁን አይተፋብንም ማለት ነው። ለማንኛውም መስራት ግን ለኛ ትልቅነታችን ነው። አልሐምዱሊላ እኛ ብንሰጥ እንጂ አንሰጥም። ደስ የሚለው ነገር ማለት ነው። ግን ያ እንደሆነ ሆኖ እንደው ባካችሁ ይቺ ምላሳችን ዋጋ ታስከፍለናለች። የምሬ ነው የምለው። በነገራችን ላይ ከኔ በላይ ብዙ ሰው ጨፍጭፎታል ይሄን ሰውዬ። ግን እኔ እንጃ የአረብ ሀገር ሴት ምንድናት ይባላል። ግን በዚህ አጋጣሚ ትምህርት ልንማር ይገባል። ምንድነው እሱ?
ገንዘባችንን ለሰው ከመስጠት፣ ለሰው ከማበደር፣ በቃ ማንኛውም ሰው ነው እንደዚህ የሚለን ማለት ነው። ይሄ ማወቅ አላችሁ። ለምሳሌ አሁን የኢትዮጵያ ሰው እንኳ እህት ወንድሞቻችሁ እንኳ ሄዳችሁ ብዙ ነገር ያደረጋችሁላቸው ነገ ብትሄዱ እንደ አረብ ሀገር እንደዚህ እኮ ነው ምናምን እያሉ በቃ እኛን እንትን ማለት ነው የበታችነት ስሜት እንዲሰማችሁ፣ ሰርታችሁ እንዳልሰራችሁ፣ አድርጋችሁ እንዳላደረጋችሁ እና ብዙ ለፍታችሁ እንዳለፋችሁ ነው የምትታዩ። ለአንድ እነሱ ልፋትን አያውቁትም። አረብ ሀገር ሲባል የሆነ እኔ እንጃ ምን እንደሆነ አላውቅም፣ እንዴት ብለው እንደሚያስቡት ማለት ነው። እና ይሄ ነገር ለእኛም ትልቅ ትምህርትና ትልቅ እንትን ሊሆን ይገባል ማለት ነው። አላህ ሱብሃነሁ ወተዓላ ሰላም ያድርግልን ሀገራችንና ወደ ሀገራችን የአረብ ሀገር ሴት ምን አይነት እንደሆነ በተግባር ማሳየት ነው የሚሻለው እንጂ ከእነሱ ጋር ሰጣ ገባ ምንም አያስፈልግም። እና ብዙዎቻችሁ በጣም ተናዳችኋል። በጣም በጣም ይሆናል አይደለ እንትን ብላችኋል ማለት ነው። እሱ እኮ ማድረግ ስለማይችል ነው፣ መሆን ስለማይችል፣ ይችን ታክል የጥፍራችንን እንትን ያክል እሱ መሆን አይችልም። ስለማይችል ያለው አማራጭ መሳደብ ነው ማለት ነው። ስድብ ደግሞ ድክመት ነው፣ ውድቀቱ የውድቀቱ ማንነቱ ነው። ገብቷችኋል? እንግዲህ ዙዙም ነግረዋለች። አባታችን ደግሞ አቡ አሚራ ደግሞ ያው የምሬ ነው የምለው። በነገራችን ላይ አቡ አሚራን ብዙ ሰው ነው የሚፈራው። አንዳንዴ እኮ ማለት ነው ቤተሰቦቻችን የሚያደርጉት የሚሉት ነገር አለ ማለት ነው። እና ተፈሪ ያድርገን ይላሉ ብዙ ጊዜ አቡ አሚራ። እውነት ለመናገር አንዳንዴ ያው እኔ እንትን አለውም ግን ሲናገር አንዳንዴ በቃ ጣል ሲያደርግ በጣም እንትን ነው፣ ጎበዝ ነው። በተለይ አሁን ቲክቶክ ላይ ታችሁ ሆነ በየ comment ስትሄዱ አቡ አሚራ ድረስ እባክህ፣ ያኔ እሱ ምን እንደሚናገር ምን እንደሚል ነው የሚጠብቁና ተነግሮታል። እኔ ምንም ማለት አልጨምርም። ግን እህቶችዬ እንደዚህ ስትባሉ አይክፋችሁ፣ ቅር አይበላችሁ። አዎ እኛ ሀራም የማንፈልግ፣ ሀላልን የምንፈልግ፣ ሰርተን የምንኖር፣ ከሰው የማንፈልግ፣ ከራሳችን ተርፈን ለሰው የምንተርፍ፣ ግን እዚህ ጋር ግን ብዙ ጊዜ እንደዚህ ሲባል ብዙ እህቶቻችን እየተጎዳችሁ ነው ያላችሁ ወይም እየተጎዳን ያለው ላኑ የሆነ ለሰው ስንል እኛ የሆነ አልባሌ ቦታ ላይ እንወድቃለን ሳናስበው፣ ለራሳችን ሳንሆን ማለት ነው። እና ለራሳችን የምንሆን ብዬ ላለሁ ኢንሻአላህ። እስኪ ደግሞ አንዳንድ ቪዲዮች አስገባላችኋለሁ። አላኩል ያህል ሁላችሁንም ወዳችኋለሁ ቤተሰቦቼ። ግን አንዳንድ ቪዲዮ ስሰራ ብዙ ጊዜ ብዙም ተመልካች የለም። ለምን share አታረጉም? የምሬ ነው። Share አድርጉት፣ like አድርጉት። እንደዚህ አይነት ቪዲዮዎች የምሬ ነው። ብዙ ጊዜ አይታችሁ ከሆነ በየቦታው የሚለቀቀው ቪዲዮ አንዳንድ እንትኖች ነው እና እኔ ደግሞ እንደዚህ አይነት ነገር መስራት አልፈልግም እንጂ ብሰራ የምሬ ነው የምላቸው ፈምሳለሁ። ግን አላደለ በአንዳንድ ነገሮች ሀሳብ እየያዙ መነጋገርን እንጂ እንደዚህ የሰዎችን ቪዲዮ እያመጣው በየሰዓቱ ብለቅ የምሬ ነው የምላችሁ። በተለይ ይሄ prank የሚባል ነገር ብዙ ነገሮች አሉ። ይህን ደግሞ ማድረግ አልፈልግም እና ቪዲዮውን ስታዩት like አድርጋችሁ share አድርጉ። ኢንሻአላህ ውድ ቤተሰቦቼ ወዳችኋለሁ፣ አከብራችኋለሁ። አላህ ሱብሃነሁ ወተዓላ ይጠብቃችሁ። አላህ ሱብሃነሁ ወተዓላ ሀገራችንን ሰላም ያድርግልን። በነገራችን ላይ ክብራችሁን ጠብቁ። የምሬ ነው የምላችሁ። ሚዲያ ላይ ስትወጡ በጣም ተጠንቀቁ ማለት ነው። ጥንቃቄ አድርጉ። ዛሬ ላይ የምንናገራት ነገር ነገ ዋጋ ታስከፍለናለች እና ማለት ነው። ይኸው ዛሬ ሚዲያው እንዴት እንደሚሆን አይታችሁታል። እና ኢንሻአላህ አላህ ይጠብቃችሁ። ሰላም አለይኩም ወረህመቱላሂ ወበረካቱ።